ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም ነው? ውድ ጓደኞቼ እንኳን ለትንሳኤ በዓል በሰላም አደረሳችሁ ማለት ፈልጋለሁ ሁላችሁም። እንግዲህ ዛሬ እዚህ ገጠር ውስጥ ማለት ነው። በነገራችን ላይ ከተማ አዲስ አበባ ላይ ሌሎችም ቦታዎች ላይ ዶሮ ታርዶ የሚሰራው ቅዳሜ ነው። እኛ ሀገር ግን እዚህ ገጠር ውስጥ ግን እንደዛ አይደረግም። ቁሌቱን ምናልባት ማታ ልናቁላላ እንችላለን እንጂ ቀን ላይ እሁድ ላይ ነው ታርዶ። ልክ እንደ ዛሬ አሁን እሁድ ጠዋት ላይ ነን። እሁድ ላይ ብቻ ነው ዶሮ ማለት ነው ታርዶ የሚሰራው ማለት ነው። እና በጣም ደስ ይላል ልዩነቱ። ደንቡም እንደዛ ነው ብዬ አስባለሁ። ቅዳሜ ታርዶ እንትን የሚባለው ነገር ያን ያህል እንትን ነው ማለት አልችልም። እና ለማንኛውም ሁላችሁም መልካም አውደ ዓመት። እንግዲህ ከረዥም ጊዜ በኋላ ለመጀመሪያ ሕፃን ሳለው ነው የማስታውሰው ነገር ከቤተሰብ ጋር ትንሳኤን ሳከብር ትዝ ይለኛል። በጣም ልጅ እያለሁ ነው እውነቱን ከዛ በኋላ ከቤተሰብ ጋር አክብሬ አላቅም ጭራሽ አንዲትም ቀን ማለት ነው። ዛሬ ለመጀመሪያ ቀኔ ነው ማለት ነው። ስለዚህ በጣም ደስተኛ ነኝ። እግዚአብሔርን ነው የምላችሁ ከምላችሁ በላይ በጣም ደስተኛ ነኝ። ምክንያቱም ደስ ይላል ከቤተሰብ ጋር ማለት ነው። ለማንኛውም ዶርቲ ወንድና ሴት ናቸው። ወይኔ ሲያሳዝኑ፣ ሲታረዱ ግን በአይኔ አላይም። በነገራችን ላይ በጣም የሚያሳዝኑ እና ይሄው እየገነጣ እንትን ልለው አሁን ሊገሸር ነው። ውሃው ፈላት ታተይ። እሺ okay እሺ። እና በጣም ነው ደስ የሚለው። ብቻ ዛሬ እሑድ በቃ በዓል በዓልን ነው እንትን ብለን የምንውለው ማለት ነው። እሺ በጣም ነው የሚያስጠላው የገጠር ዶሮ ስጋቸው ራሱ በጣም የከሳ ነው። ከሌሎቹ ዶሮዎች ጋር እንትን አይሉ። ታተ ይሄው ጨረስኩት። ዶሮችን እነዚህ ማለት እሺ ገና ሲያማምሩ ቆይስ ኩልኩል ኩልኩል ኩል ኩልኩል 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 ኩል wow አይመጡም። እታተይ አይመጡም። አይ መጡ። አሁን መገሸር ነው የሚቀረው። ታቴ መገሸር መገሸር እኔ ጨረስኩ። በቃ ይኸው ከፋፍዬ አሁን ቆዳውን በለ እነዚህ ደግሞ ለመቼ ነው ታቴ? Wow ደስ ይላሉ። ያው አውራው ለምንድን ነው የማይመጣው? ኮርቶ ነው። ላይ አልተከፈተችም እኮ እታቴ። ሌላ ምኑ ነው የሚቀነፈው የሚቆፍ? እሺ እሺ፣ እኔ ነኝ የምገነጣጥለው ግን። ውይ መግዲ ተኝታለች።
አያችሁ?
አዎ እስከዛው ፀጉሩን እየቆረጡ እየነቃቀልኩት ነው ቆዳውን። ማርያም እኮ ገዝቶ ይኸውልሽ ተገነጠለ እኮ ይኸውልሽ ተላጠ።
ቆይ እንትን ሲለው በውሃ ሙቅ ስትገሸረሽ ነው የሚነጨው።
ማርያም ይኸውልሽ አይሽ ከዛ እኮ ይለበለባል በጭድ።
ቆይ እሱማ እንትን ቆይ አዲያ እኮ ፊት በውሃ ነው።
እሺ እንግዲህ አሁን ይሄ ይገሸራል። ከዛ በኋላ ከተጸዳ በኋላ ይለበለባል። ከተለበለበ በኋላ ይገነጣጠላል ማለት ነው። አንድ ዶሮ 12 ቦታ መሆን አለባት። እንደምንም 12 ዶሮ እንደማረጋት እርግጠኛ ነኝ። 12 ብልት ነው የሚባለው እንግዲህ በብልት አረ ልታት እናቴ እያየ አባቴ በነገራችን ላይ በቃ ዘፈን እንደዚህ እንዴት ነው ይሄ ምንድነው የሚባል ድፋት ምናምን ሲወድ እሱ ላይ በቃ ተጥዶ አይሰማኝም ታውቃላችሁ። ወይኔ ዶርቲ የዶሮ ቄጡልን ቃልለት እንጂ ምስኪን በጣም ነው የሚያሳዝኑት። እስኪ ዝም በል፣ ያንተም ቀን ይመጣል ድጋሜ። አታቅራራብኝ እ እ እ ወይኔ ግን በነገራችን ላይ ቤተሰቦቼ አክፍለው ነበረ ማለት ነው። ቤተሰቦቼ አክፍለዋል። ከዛ ያው ምግባቸውን ሰርተን ምናምን ተኛን። አሁን እነሱ ደግሞ ከሌሊቱ 10 ሰዓት ላይ ሲመጡ እኛ ተነስተን ምግብ አበላናቸው። አልተኛንም ከዛ በኋላ ማለት ነው። እና በዛው ይኸው ስራ ጀመርን ማለት ነው የኔ ውዶች። ስለዚህ በጣም ደስ ይላል የእውነት እግዚአብሔርም። ጠዋቱ ደግሞ በቃ አካባቢውን ደግሞ ላሳያችሁ። አሁን ጠዋት ላይ ነው። ስንት ሰዓት ሆነ እስኪ? ወይ ገና 12 ሰዓት ከ25 ነው። አካባቢውን ላሳያችሁ። ገና ይኸው ጭጋግ ነው፣ ገና ጉም ሆኗልኝ። ጉም ነው እንዳለ። Wow እንዳለ ጨለማ ነው እውነቱን ለመናገር በስማ እና በጣም ነው ደስ የሚለው። በነገራችን ላይ እሰይ መጣልን አውዳመት ባህላችን አውዳመት ለዚህ ላበቃን አውዳመት አምላክ ይመስገን አውዳመት እንደንድር እንዲህ ስል ደግሞ እንትን እንዳይደብራችሁ እሺ ውድ ጓደኞቼ። አንዳንድ ጊዜ ያው አስፈላጊ ነገር ነው እንደዚህ አይነት ቀልድም ይሁን ሁል ጊዜ ቁም ነገር ተወርቶ ተነግሮ አይዘለቅም እና ቀልድ አንዳንዴ አስፈላጊ ስለሆነ እንደዚህ በምል ሰዓት ያው እንትን እንዳትሉ ብቻ እሺ። ስለዚህ አሁን ውሃዬ ፍላና እገሽረዋለሁ ማለት ነው። ከገሸርኩ በኋላ እንዴት እንደምገነጣጥል ደግሞ አሳያችኋለሁ። ጠብቁኝ፣ መጣው። ነይ ወይኔ እናቴ እንዳትቃጠይ። እንደዚህ ሊያዝልሽ እግሩ እንደዚች ሁለቱንም ለያዘው አቀል ታተይ ቀስ በይ እንዳታቃጥይኝ።
እንግዲህ እንዲህ እና እንዲህ
እንዴ ሽታው ግን ታተይ ያስጠላል። ዶሮዋ ሴቷ
እሱ ይበቃታል። እሷ
ኧረ በመድኃኒዓለም ግሽር አለ እንዳትቃጠይ እጅሽን። ወይ እናቴ
ቅር ያለኝ
ቆይ ስልክ ተደወለ። ታቴ ላንሳው። ከማርያም አንዲት ጓደኛዬ ከአሜሪካን ነው እንደዚህ አይደል? አሁን እንደምታዩኝ ይኸው እንትን ብያታለሁ በደንብ አድርጌ። ውይ ውሃው በጣም ነው የሚያቃጥለው በነገራችን ላይ ፈልቷው እና ይቺ እንዲህ ተገንጥላ ከዛ በምንድን ነው ታቴ በጭድ ነው ወይስ በወረቀት ነው የሚለበለበው? አይ ተናገሪ ችግር ታቴ በጭድ ልብልብ እናረጋትና እንገነጣጥላታለን። እሺ እናት ምን ሆነሽ ነው? ችግር የለም አውሪ። አይሸት ግን ታትዬ አነሰችብኝ። ቆዳዋ ስትታይ እኮ ትልቅ ነበረች። እዩዋት እስኪ ያቺ ትልቋ ዶሮ ይችን ነው የሆነችው። ይቺ ሴቷ ናት ዶሮ ያችኛዋ። እሺ ታቴ በቃታል። ይቺ ማርያምን በይ ቆይ
ወዲያ አድርጊውና ዞር ብዬ
ወይ ታትዬ ሲያቃጥል ማርያምን እንጂ እዚች ጋር አልቀመም።
እዚያኛው አድርጊኝ።
ይሄ ደግሞ አውራ ዶሮ ነው። በደንብ ልልቀመው አይደል? ይሄኛው ይሻላል። ኧረ ይቺ ትሻላለች።
እሱማ ትልቅ ነው።
አዎ ወይኔ እናቴ
ዋው እያቃጠለ ነው።
ታትዬ ግን ማርያምን ይሄ ኑሮ አይደለም ያስጠላል። ክርስቶስን ነው የምልሽ።
ከተማ እኮ ማሽን ነው።
ኧረ no በማሽንነቱ ሳይሆን ታቴ እንትን አለ። በእርግጥ እናረጋለን እኮ እዛ በፊት አዲስ አበባ ሳለ እናረጋለን። ግን
800 ብር ነው አለ አዲስ አበባ።
ምን ዶሮ 800 እየቀለድሽ ነው? የመድኃኔዓለም ያለ 800 ብር ዶሮ በፈጣሪ ችግር እኮ ነው እየጠሩብን ያለው። በማርያም ምንድን ነው? እና ለማንኛውም ውድ ጓደኞቼ የምወዳችሁ እንዲህም የማከብራችሁ በጣም የምትወዱኝ መልካም አውደ ዓመት፣ የማትወዱኝም ደግሞ እንድትወዱኝ እግዚአብሔር አምላክ ልቦና ይስጣችሁ። ትልቁ ነገር ጸሎት ደግሞ ሁላችሁም ስጽ የሰው መውደድ ይስጠን በሉ። ትልቁ ነገር በዚች ምድር ላይ ስትኖሩ የሰው መውደድ ጥሩ ነገር ነው። እውነቱን ለመናገር ፍቅር ትልቅ ነገር ነው። ከምንም በላይ ፍቅር ያሸንፋል ለምንም ነገር።
ሽታው በጣም ያስጠላል፣ ሙቅ ውሃ ስለሆነ በነገራችን ላይ። እና እንግዲህ ፋሲካን እናቴን ዛሬ ማገዝ አለብኝ። እዛ ጋር እየተቁላላ ነው ቁሌቱ። ቁሌቱ በነገራችን ላይ ከማታ ነው የተጀመረው፣ ማታ ነው የተጀመረው። ስለዚህ አሁን ይሄ ከተገነጣጠለ በኋላ ወደዛ ይገባል ማለት ነው። ስለዚህ ታጥቦ ማለት ነው፣ በደንብ ታጥቦ በደንብ። ትልቁ ነገር ዶሮውን የሚያጣፍጠውና ስትበሉት ቅልል ብሏችሁ ልትበሉት የምትችሉት እጥበት ላይ ነው፣ ንጽህና ላይ ነውና ይሄ በደንብ መታጠብ አለበት ማለት ነው። በደንብ መታጠብ ቢያንስ እንደው ለሰዓታቶች እንደው ምናምን በደንብ መዘፍዘፍም አለበት። ወይ ጉሮሮ።
በስሎ እኮ ነው፣ ፍል ውሃ አብስሎት ነው።
ውሃው በስሎ አይ ጥሩ ነው።
ፍል ውሃ አብስሎት።
እና አሁን እቺ wow አውራ ዶሮዋ ናት። እቺ አውራው ዶሮ ሚስኪን ኮኮና ኮኮኔ ነው የሚባለች።
ኮኮኔ እሱ።
ኮኮኔ በነገራ ኮኮኔ ማለት ይሄ ወንዱ ድምድሙ እታቴ ድምድምን አንዳንድ ዶሮ ነጠላ አለ።
ነጠላ።
ለምንድን ነው እቺ ንጥል ያለች ነገር? ይቺ ግን አሪፍ ናት።
እሱም ዋና ነው።
ዋና ነው የሚባለው።
ኮኮኔ ነጠላ።
እታቴ ግን የምንለበልበው እዚህ ነው። እሺ ከሰል እንትን ላይ ነው ታች ቤት።
አጀንቦ።
ታች ቤት ለብልበሽ ታመጪዋለሽ እዚህ። እሺ። እና ከዛ ነገ ደግሞ ሰኞ ነው። ዛሬ ዶሮ የሚታረድበት ቀን ነው። ነገ ደግሞ ሙክ እንትን ምንድን ነው የሚባለው? በግ ነው የሚታረደው ማለት ደህና ያሳድረን እንግዲህ። ነገ ደግሞ በግ ነው። ከዛ ዱለቱን ስንል ምን ስንል በቃ ሰሞኑን busy ነን። በቃ በጣም ደስተኛ ነኝ። በዛ ላይ ከቤተሰቦቼ ጋር ስላከበርኩኝ ስላሳለፍኩኝ፣ በተለይ ደግሞ ያው እንደኔ ያው ከገጠርም ወደ አዲስ አበባ ሄዳችሁ አዲስ አበባ የምትኖሩ አላችሁ። እናንተም ወደ ትውልድ ቦታችሁ ሄዳችሁ አብራችሁ ብታከብሩ ደስ ይለኝ ነበረ። ግን ደግሞ አንዳንድ ጊዜ አይሞላም ሁሉም ነገር። ስለዚህ እግዚአብሔር አምላክ እንግዲህ ያን ቀን ያምጣላችሁ ማለት እፈልጋለሁ። እኔ ከረዥም ጊዜ በኋላ እንደዚህ ስላረኩኝ በጣም ደስተኛ ነኝ ከምላችሁ በላይ። እኔ ድሮ ልጅ እያለሁ ትንሳኤ ታቴ እሹ ላሌ በከተማ ጅዋ ጅዌ ነው የሚባለው፣ እሹ ላሌ ነው እዚህ የሚባለውና በጣም ብዙ በቃ የማረሳው ያ ቁንዶ እዛ ጋር ያለ ቁንዶና ዋርካ ጠፍር እያሰርን ምናምን እሹ ስንል ነበር የምንውለው ከሰፈር ልጆች ጋር ተሰባስበን። ዘንድሮ ግን የሚል የለም፣ ሲጀምር ልጅ የለም እኮ ወጥቶ አልቋል። ከተማ እንዳለ ልጅ የለም። እዚህ እንዳለ ያሉት አዛውንቶች ምናምን ነው። በቃ ድሮ እኔን ያሳደጉኝ ማህበረሰብ ብቻ ነው ያሉት እና ሌላው እንዳለ የለም፣ ወጣት የለም፣ ልጆች የሉም። አሁን ሹላሌ የሚጫወትም የለም። እውነቱን ለመናገር ድሮ የሰፈር ልጆች እንዳለ ተሰባስበን ምናምን ነበር የምንሰራው ማለት ነው። ይሄው ተገነጠለች። ታተያ አሁን ለብልቢልኝና ገነጣጥለዋለሁ። ማርያም ጭንቅላቱ ላይ
ውስጥ አዚያ ልጅ ይበላሽ እንደው ውሃው
ይቺ እዚህ ውስጥ ማርያምን በይ የዶሮዋ ጭንቅላት ምን ይሰራልሻል?
እንጨት እንጂ
ማርያም
አቆኝ ያወጣታል። ይቀር የማልተለቀመ
ታተዬ እኔ አልችልም እዚህ ውስጥ መግባት በጣም ነው የሚያቃጥለው።
ገና አልተለቀመም። እንትን ልድፋው እሱ ወዲያ በንብሱ።
ማርያም የት ትደፊው ግን? ኧረ ችግር የለውም አንሺው። ኧረ ታቴ ያቃጥላል፣ ተጠንቀቂ እናቴ። የት ኩኩሉ አኩኩሉ ኩኩሉ ሴትና ዶሮ ሴትና ዶሮ ግራ ጎኑ ከግራ ጎኑ ጋር ነው ያስተኛ ነው ዛሬ ያሸለቡት አብሮ ነው። አያሳዝኑም? ይቺ ዶሮ ቄብ ዶሮ ትባላለች አይደል? ቄብ ዶሮ ማለት አሽካካቴ ዶሮ። ይሄ ደግሞ አውራ ነው። አሽካካቴ መታቴ እንቁላል መጣል ትጀምራለች። የምትጥል አሽካካቴ። አንዳንድ ጊዜ ስንሰዳደብ አንቺ አሽካካቴ፣ አንቺ እንቁላል መጣያ ያጣሽ ምናምን የምንላለን። ልክ እንደነዚህ አይነቱ እነዚህ አሁን ልባቸው ጥፍት ያለ በቃ የሚያረጋቸውን የሚያሳጣቸው ቄብ ዶሮ ይባላሉ። አሽካካቴው ዛሬ ዋጋውን ሳተናታል ማለት ነው። ይሄ ደግሞ አባወራው ነው። ወይኔ ግን እኔ ጌታ አሳዝኖኛል ማርያምን። እኔማ ፋዘሬ ሲያርደው አላየውም አላይም አልችልም። በጣም ነው የሚያሳዝኑኝ በጣም። ግን ደግሞ ያው እንግዲህ እግዚአብሔር ሲፈጥረን የሁላችንንም ያው የራሳችን የሆነ ነገር አለን። ዶሮም ታርዶ ለመበላት እኛ እንድንበላቸው ተሆኖ ነው የተፈጠሩት። ስለዚህ ያው ምንም ማድረግ አይቻልም፣ ያው የሚደረግ ነገር ስለሆነ ማለት ነው። ስለዚህ ይቻትን ታተያ አሁን ይለብለቡ። ለቀምኩት እኮ ማርያምን በይ ከዚህ በላይ በሳት ይለቀማል እኮ ብዬ ለማንኛውም እገነጥለዋለሁ ታተይ።
አዎ አርታ እንትን ብሏል። ማርያምን ንጹህ ይላ ካራው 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 ይችን አሪፍ አድርገሻል። ከተማ ታቴ መች እንደሚሰሩ ግን ታውቂያለሽ? ዶሮ ትላንት ቅዳሜ ማርያምን ትላንት ነው የሚሰሩት። No የሰለጠኑነት ሳይሆን ግን ደንቡ እሑድ ነው። አዎ እሑድ ግን አሪፍ ነው ብዬ አስባለሁ። አዎ እዚህ ላሊበላ የሰማሻት ልጅ
ማን ይደውል? እስቲ አንጪ እስቲ አንጪ።
እንዴ ቆይ አንቺ ለመሄድን አይደለ እኔ ልጋብዝሽ ወሰድኩሽ። የሰው ሚስጥር ምን አሰማሽ?
አዎ እንዲያው አሰማችሁ። እስቲ አንጪ።
አይታተ ቀንቶ ቀንቶ ነው።
ቀንቶ ይሄ አይደለም። አንቺ አይቀጣፊ አይቀጣፊ።
እስኪ ማሪ እንዴ እነዛ ትልልቆቹ ሁለት ሰዎች አጠገባችን ነበሩ።
በእኛ ወዲህ ያሉት
በስመ okay፣ ቅዳሜ ገነጥላለሁ ምናምን
ይጉል አደረግ ማነው ነው ይደውል አውጥተዋል።
አምጪ ሲላ ሰምቻለሁ። አምጪ
አንቺ ሳይቀጣፊ ሞት እንካ ይኸው
አደገኛ ነሽ እናቴ። እንዴ
ትልቅ ሰው እኮ ነው ደንቆሮ።
እናቴ አይባልም።
ሳቅልበልኝ ኋላ ጠጥተው ተነስተው
እቺ በደንብ ነው እንትን ያለች ታቴ በደንብ አዎ። ቄብቲ አቤት ታቴ ግን ክስት ያሉ እኮ ናቸው። መድኃኒዓለም ቆይ ግን ጥሬ አይበሉም እንደዚህ
ሰው አልጠቅማቸው ብዙ ሆነ
ብዙ ይሄን ሁሉ ለምን ታረቢያለሽ? አነስ አድርገሽ ማድለብ ወይ መርፌ መውጋት። መርፌ አይገኝም።
እንቁላሉን መብላት
እንቁላል ማብላት
እንቁላል መብላት አለማስታቀፍ።
ታተዬ ለለብልቢና እንድንገነጣጥላት ልለበልብና ልመለስላችሁ። እሺ ትተኛ ተይ ትነሳለች በኋላ እኛ ሰርተን ስንጨርስ። ይሄው እንደምታዩት እንግዲህ ቁሌት ይሄን ይመስላልኝ። Wow wow ደስ ሲል። አሁን ተለብልቦ መጥቷልኝ። ይኸውላችሁ ተለብልቦ ሲመጣ እንደዚህ ጽድት ብሎ ነው የሚመጣው ማለት ነው። አሁን ምንድነው አሁን በቃ እንትን ልል ነው ማለት ነው፣ ልቆራረጥ ነው። መጀመሪያ ቄጧ ነው የሚነሳው። ቄጧ ከተነሳ በኋላ ታቴ ለጨረቃ ልስጣት። ቄጥ እንኪ ጨረቃ ቢ ከዛ እግሩን ነው የምቆርጠው። ወይኔ ገር ነው በጣም ቅንጥስ ቅንጥስ አለች። እግሩን ልስጣት ለጨረቃ ከበላችሁ እንኪ ጨረቃ ቢ ከዛ ስታት እሺ ከራሷ ጭንቅላቷን ይዤ ታውቂያለሽ፣ ረሳሁትን እኮ እችላለሁ ማርያምን ታውቂያለሽ። ባለፈው መቸለታ ነው እዛ እያለሁ ሰርቼ አውቃለሁ። ማርያም ግን አገነጣጠል እንደዚህ አሁን እዚህ 12 ብል አናረገው እንደ ነገሩ እንደ ነገሩ እንደ ነገሩ። አንቺ ቆዳው ራሱ እኮ በስ እሱማ ጠንካራ ስለሆነ ነው።
ስስ ነው እሱ ነው መናጣ
Wow ያው አንቺ ደስ ትላለሽ፣ ግን ገርናት ላጥ ላጥ አለ። ከሰል ግን አልጨመርኩም።
ታዩ ያር
አይ አላረረም ገና እየተቁላላ ቆዳዋ ቆዳ የሚገዛ ሰው ቆዳ ምላሽ ይሄ በቆዳ እንደ በቆዳ አሁን የበቆዳ የሚገዛ የለም። አታቴ ከተማ ቀርቷል። ቆሮንጮ አንጥፎ የሚተኛ ሰው የለም። ቆዳ ይሄው እንደምታዩት አሁን እየገነጣጠልኩት ነው ፀጉሩን ማለት ነው። Wow ላጥኳት ደስ ሲል ደግሞ ከማነሷ ከመስባቷ የሚገርም እኮ ነው። እጥር ምጥን ያለች ማለት ነው።
በጣም ገርሞኛል። ሰብታለች። የሚገርማችሁ ታቴ እንቁላል እኮ ይኖራታል አሁን ውስጧ ስንከፍታት። ዋ አሽካካቴ ስለሆነ ታቴ ይሄን ቂጡ መቁረጥ አለብን።
ተይ እሱማ ተይው።
ይቆረጥ።
ተይው ረግ።
ቂጥ አይበላም።
ተይው ቆርጠሽ ጥለሽ ወዲያ እሱ ነው የቀረው።
እኮ ጥዬ እሱማ በደንብ ግጥጥ አድርጌ ይመጣል። አምጪ።
ተይ።
አሁን እሺ ታቴ ይኸው ጨረስኩ። ይሄን ገንድ
ይሄ ነው ፊት ይቺ ላይ ቆረጥ።
ይችን አምጫት ጫፏ ቢላውን አምጪ። ይችን
ጉልቢዋ ነው።
ይችን ማለት ነው።
ጉልቢዋ ነው ጉልቢዋ ከእሱ አዎ ውጭ እንዲያት ነው።
ታች እዚች ጋር አልመታም። ደግሞ ገርናት ቁንጥስ ቅንጥስ ነው የምትለው። ሰላም አደርክ፣ እንዴት ነህ? ይጎይ ሁሉ ሰላም አለን፣ እግዚአብሔር ይመስገን። እንኳን አደረሳችሁ። እ ጸሎት እንግዲህ ይደረግልኛል ለእኔ ብቻ ሳይሆን ለብዙ ልጆች ያው ለጓደኞቼም ጭምር ላረጉት። ማን ብለው ስም አወጡልኝ?
እንትና ማዛ ማዛ ቆይ ፍቅርተ ስላሴ።
ፍቅርተ ስላሴ። ካሰች።
አምባያው አምባያ ካሰች።
እሰይ በጣም ደስ ብሎኛል። እንኳን ደስ አላችሁ። ታተዬ የት ልግባ?
ይሄን እንዲህ አድርጊ፣ ወዲህ እንዲህ አድርጊ፣ እንዲህ አድርጊ። በጣም ነው በጣም ካሰችኝ አላምባዬ ነው
አምጪ አምጪ ታተዬ።
እሱ ቆይ
ኩል ግን ሌላ ቢላ ላምጣ እንዴ?
ኧረ ተይው
እዚህ ካኮ ቪዲዮ እየሰራን እኮ ነው፣ ወሬ እያስገባ ሌላ ቪዲዮ ወሬ እና ከዛ እንደዚህ ይገነጠላል ማለት ነው። አያችሁ፣ ሴት ነኝ በነገራችን ላይ ሴት ነኝ። እሺ እኔ አይደል ታተዬ?
ጎበዝ ነሽ
እንዴ ጎበዝ ጀግኒት በጣም ማርያምን እውነትሽን ነው እናቴ።
እሱ እንደሞ ላይ ነው።
እሺ እኔ ታተዬ የሚያስቸግረኝ ከሁሉም ምኑ እንደው ታውቂያለሽ? ይቺ ነገር መላላጫዋ በጣም የሚቸገረው።
እሷን ቀላል ናት። በይ እሱ ተው ተሸከም።
ቆንጆ ናት። አሁን ይቺ ናት ታተዬ። ይቺን እንዴት
እንዲህ አድርገሽ እቺ አትልሽ ይችላል እንዲቻልሽ ወዴት።
እሺ ግን ታተዬ መጀመሪያ ከጀርባ እኮ አለች ይቺ ነገር።
እቺ በኋላ በኋላ ናት እሷ በኋላ ነው።
ወደ ላይ ነው ወደ ላይ ከፍ ማድረግ
ይቺ ናት ፊት እሷማ በኋላ አይችላል።
መላላጭ ጎበዝ።
እሷ ላይ ናት።
እቺ ጋር ማለት እቺ ናት የምታስቸግረኝ ሁሌ እመቤቴ።
አያትልሽ አያትልሽ አያት አይችላል እሷ ላይ ልጠሽ ወዴታ ያንማ በኋላ ወደ ላይ ነው። ጎበዝ ነሽ። እሷ ጉልቤቷ በታይ
ይቺ ታተዬ እንኪ ምቻትም አንቺ እንትን በይልኛ ንገሪ። ጨረቃ እንደው ወይኔ ምን አባቴ ላድርግሽ? ሂጂ እግሩን ያዥ። ዋው እናቴ ጎበዝ። አሁን ልላላጣ
ተይዘሽ ይኸውልሽ በቃ
ዋው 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 ጨረቃ ልትበላይ ነው እንዴ ጅብ ታተዬ። ዋው ወንድ ነህ ጎበዝ ነሽ። ለነገሩ የጎበዝ እናታ አንበስ እንኪ እኔ ይችን የምታስቸግረኝ ሁል ጊዜ ማርያምን።
ያዥ እሱን እራሱ ቀላል አይደለ ይችላል። ቆይ ማራ እስቲ
አይ እያየሻት ግን ታተዬ እንዴ አፈር ቤት እየሰው አንቺ ቪዲዮ እንደ እየሰራው ነው።
አፈር ቤቴ
አፈር ቤት ናት ያልበልታችሁ እኮ በቃ አፈር በልጣ።
አፈር ማበልታለች
አይ አቤት ምን ታክላለች መላላጫዋ።
እንግዲህ ደግሞ
የዚህና የሌላ
እንግዲህ ሀውዲ ነው ላይ እስቲ በይ
አሁን ይሄን አውቀዋለሁ። አይ
ኧረ ምን
ቆይ ታተዬ ቆይ አውቃታለሁ። እህ ደሙ ነው አታተዬ። እናቴ ምን ነው አስደነገጥሽኝ እኮ።
ሀላይ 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 ነው።
የት አለ? ቆይ ታተዬ በማርያም አውቃታለሁ።
ደግሞ ወዲያ ያለውን ፊት ወዲያ ያለውን ደግሞ አለ በይ ይኸው በይ ይኸው በይ አያታይ አያትች
ሌላ አለ እንዴ? ይችንማ አረኳት እኮ።
በይ መንጭቂ መንጭቂ በቃ ጎበዝ ነሽ አንቺስ ጀግና ነሽ በጣም።
አሁን አስተጣጠቡ ነው ምንም አድርገን የምናጥባት። Yes ወይኔ ታተዬ ግን ማነሷ በመድኃኒዓለም ይችን አሁን ታተዬ እዚህ ውስጥ ልቡ ይችን የትኛው የምናወጣው?
ፈልፈለሽ እሱ እና መቋደሻው ይፋቃል።
አዎ መቋደሻው ነው። መቋደሻ ባልና ሚስት የሚበላት መጀመሪያ ላይ። ወይኔ ታተዬ እንቁላል ብዙ እንቁላል መብርሃን ግን ትንንሾች ናቸው።
ስሙስ በይ ሲያቸው
ብቻ ትንሽ ብዙ እንቁላል እንዳለ ብዙ ይሄ ምንድን ነው? ሰብታ ማርያምን በዚህ እንትን ነው። ይሄው ታተዬ ልጣለዋ
ስጫለ ዶሮ ተብሎ
ኩልኩል። ኧረ ዶሮ ጥሩ ነው።
ስጫት
ኩልኩል እንኩ ታትዬን እንቆራ እንዴት ነው የሚቆረው? በቃ ከሁለት እሺ።
ኧረ ቆይ በካሬው ነው ተተይ ሁለት ቆይ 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 አሁን ሀላ አድርግሽ ዋና
ታትዬ ችግር የለውም። 12 መሆን ይሄንስ ልቁረጠው።
አይ ቆይ የሚቆረጠው አየሽ፣ አይ ቆይ የሚቆረጠው ተይው እንግዲህ ተይው። ያን እንትኑን ድንቅ እንግዲህ እንትኑን ነው የምትይው።
ልቁረጠው አንዴ ልጨምርበት። ምን
ግን እሱን ሶስት አድርጊ ያን አንገቱ።
እሺ አንገቱን ቆይ መጨረሻ እናደርገዋለን።
እሱ ነው የሚጠናሽ።
አሁን ይሄ በጣም ጠንክሮ እሬ ቆዳው ራሱ ታተየ ምንድን ነው ጉዱ? ትልቅ እየዶሮ ስለሆነ
እጅሽን አደራ አንጭማ እንዴ
ታተየ ምንድን ነው ጉዱ?
በስ ወዲሽ ነው ስሩ በስ በስ
አይ ይበስላል።
እቺን ፊት ታውቂያት።
እሺ አምጫት።
ይሄን ጣይ ወዲያ
አዎ እሷን ነገር አምጫት ለላጥ። በነገራችን ላይ መቋደሻ ማን ነው የሚያውቅችን? መቋደሻ አዎ እቺ አሁን እንዴት ትላጣለች መሰላችሁ?
ቅላጫት ነው።
ሙያ ላስተምራችሁ። ይሄ ማለት ባልና ሚስት ብቻ የሚበላት ምግብ ናት። ይቺ ቆሻሻ ናት፣ ትጣላለች። አሁን በኋላ ከይቺ በደንብ ይሄ ገና ይጸዳል። በደንብ ጽድት ብሎ ሲበስል፣ ምክንያቱም ዶሮ ካልጸዳ አይ ያስጠላል፣ ያቅለሸልሻል። ከጸዳች በኋላ ባልና ሚስት እንደዚህ እየያዙና መጀመሪያ ዶሮ እንደወጣ ይችን ጎተት ተደርጎ ግማሽ ባል ግማሽ ሚስት ትበላለች ማለት ነው። እናቴና አባቴ ይበላሉ ማለት ነው። በኋላ አሁን የዶሮ ቆዳ ጥንካሬው ተኝታት የሚበስልም አይመስለኝም። መድኃኒዓለምን
በከሰል ላይ በእንጨት በስሎ ቆይ እስኪ
በከሰል ነው በእንጨት እንጥደዋለን። በቃ ቆሌቱ ነው ተቆልቷል።
ቆይ እስኪ
በቃ ታተ ይህ ነገር እንትን የሚል አይመስለኝም።
ቆይ ቆይማ መደንደኑ እንደ ፍየል
እንትን ተጠንቀቂ ግን አደራሽ።
በዚህ መሻቀቅ
ማርያም ሸልቀቀው እንደዚህ አምጪ።
አይሸልቀቅም።
ኧረ ይዞሽ ይሄን ልጅሽ ጎበዝ ነኝ። ይሄንም አደርገዋለሁ።
እንትን ነው ዶሮ በስሎ
ጠንክሮ ጠንክሮ እናቴ
ያቺ ሰነስት ቆመጥ
ያቺ እኮ እንጂ ላጥ ላጥ ነው ያለችው።
ግን ህፃን አይደለች።
ኧረ መድኃኒዓለም ያለ
የእሱ ልጅ እኮ ናት ያቺ።
አይ ልጅነቱ ሳይሆን እንደሚም ገንትሮ ነው ሙቅ ውሃው እና ሲለበለብ ለዛ ነው። አምጪ
ረዝጎ
ችግር የለውም ታቴ አሪፍ ነው እንጂ
ቁርንጭ እኮ በተላጠ አሁን ታጠቡ በተላጠ።
እሺ አሁን No እርሾማ በኋላ መጀመሪያ በዱቄቱ ልሸው። ይሄው እንደምታዩት እንደምንም ብዬ ቀፋፍፌ ጨረስኩኝ። አሁን ዱቄት አድርጌያለሁ። ዱቄት በነገራችን ላይ በጣም አሪፍ ነው። ዱቄትን እንደዚህ እያፍተለተልን ያለውን ቆሻሻ እንደዚህ ነው የምናስወግደው። አያችኋ? ይሄ እንዳለ ምልግልግ የሚለው ውልቅ ነው የሚለው እና እኮ እሱ ይደረጋል እኮ እናቴ። ግን አሁን እኔ ይሄንን ነይ ላሳይሽማ እታተዬ ይደረጋል እኮ ግን አሁን ነይ ላሳይሽ። ነይ እይ እንዴት እንደሚፍተለተል እዩ። ይኸውልሽ ይኸውልሽ፣ አርጊልኝ፣ አርጊ አርጊ። በቃ ታቴ ቪዲዮ አለፍሽ። ይሄው አይሽ ነይ ነይ እንድታይ እኮ ነው። ይኸውልሽ አይሽ ተፍተልትሎ እንዲህ ነው የሚወጣው ቆሻሻው እንዳለ። ቆይ ላስ እንዳለ ዞር በይ እስኪ እማዬ፣ ዞር በይ። እኔ ፍቅር
አይ
ይኸውልሽ ታተይ ሲልጠው ይኸውልሽ ማርያምን በዱቄት መጀመሪያ እሽት ስታደርገው እየተፍተለተለ ቆሻሻው ይሄ ይኸውልሽ እንደዚህ
እንግዲህ እንማራለን። እኛማ በእርሾ ነው።
እርሾ እኮ ታደርጊያለሽ፣ ግን በዚህ መጀመሪያ አይሽ ይኸውልሽ
ሎሚ አሳያቸው። አፈር በይ መከራ ነው።
ማለም እስኪ ታትብሽ ቪዲዮ
ኧረ ለካ
ለምን እደልተዋለሁ? በቃ እየነገርኩሽ እኮ ነው። ተያት ጨቅለዋን ማርያምን በጣም ነው የምወዳት። ችግር የለውም ስልክ እና እየሰደብሻት ባረ ስወዳት እኮ እኔ እወዳቸዋለሁ። እቺ ዶሮ ምን ሆና ነው እናቴ?
ረዱ ይብላ ልጇ ታርፋ ልጆቹ።
ይታቴ እሺ ይኸው እንዴት እንደሚፍተለተል በዱቄት ሲታሽ ማለት ነው። ይኸውላችሁ ይሄ ሁሉ እንደዚህ ነው የሚወጣው ማለት ነው። ከዛ በኋላ ይሄ ጥብ ካረኩት በኋላ እናቴ እንዳለችው ይገባል እርሾ ምናምን። አዎ ከዛም በደንብ ከታጠበ በኋላ ደግሞ ሎሚ ይገባል ማለት ነው። አዎ አይሽ እንዴት እንደሚፍተለተል ይኸውልሽ፣ እንዴት ነው ይኸውልሽ፣ ይኸውልሽ
ያየሁት ወለቀ
እኮ እየነገርኩሽ ይሄ ቀላሉ ዘዴ በቃ ትልቁ አሁን የሚምለገለገው እንዳለ ይኸውልሽ በቀላሉ እንደዚህ አድርገን እናወጣዋለን ማለት ነው ማሚዬ።
ያ ፍቅር አለ አየሽ፣
ሆነሻል። ጀግና ትልቅ ሙያን የተማርሽው እኔ እንዲህ እሱ ያለ
እናቴ
ለእኔ ማስተማረሽኛል ማለት ነው።
ኧረ አንቺማ አንደኛ እኮ ነሽ ታውቂያለሽ። ያው እኔ ከተማው እንትን እንጂ እዚህ እኮ አንደኛ ነሽ አንቺ ታውቂያለሽ። ኮረፌሽ ራሱ ቁዝልልሽ። ኮረፌ አልጠመቅሽም? ውይታትዬ መጥመቅ አለብሽ ማርያምን። አሁን ዶሯችን ከጨራር ከሰዓት በቃ አሪፍ ጊዜ ማሳለፍ አለብን። አዎ እኔ አጣጥባለሁ። በቃ ውሃ አለኝ እዚህ።
በቃ ጠላውንም ልበርዝ።
በቃ በራርሽ አልተበረዘም እንዴ ጠላ?
4 ቀን እንጂ።
እሺ አርጊው ታትዬ። ያው ገላዬን መታጠብ
ሶትና ያለ ተመሳይልሽ
መግሪ ብትን ቤቱን ታስተካክላለች።
እሱ ሊታስጥብሽ ነው።
ይሄንማ እውነትሽን ነው። ማጠቡማ ልክ ነሽ። በጣም ትነሳለች። ቆይ ቀሰቅሳታለሁ።
ችግሩ
እና ለማንኛውም ይሄው እጥብጥብጥብጥብ ካደረግኩ በኋላ ከአፍታ ቆይታ በኋላ መለሳለሁ። እስከዛው አሁን እንግዲህ ዶሮዬን አጣጥቤ ጨርሻለሁ። አሁን ሊገባ ነው። ስለዚህ እንዲህ እየተደረገ እንደዚህ ይገባል ማለት ነው። ይሄ ፈረሰኛ ይባላል። አሁን ቅድም ያያችሁት ምን መስሎ ነበር? አሁን እንዴት እንደነጻ ተመልከቱ። በስማ ማርያምን ያምራል። እንግዲህ ሙያ እንዲህ ነን።
በጣም
ሙያ አንደኛ። Wow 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 wow!
ሰው ባቁላለው አሁን እንደው።
ኧረ ተይ አንቺ ተይ እንጂ መቅዲ ተይ እንጂ ሙያዬንማ እንትናት ቤት አለ ክዳኑማ። አሁን እቺ በእንጨት መሆን አለበት፣ ምክንያቱም ቶሎ እንዲደርስ እንጂ ካልሆነ ቶሎ የሚበስል አይመስልም ማለት ዶሮ ስለሆነ ከዛ ማለት ነው። ራቅ በይ ልንገራቸው። ከዛ በኋላ ዶሮ ገብቷልኝ። ልክ ዶሮ በስሎ ከወጣ በኋላ ጠላው፣ ኮረፌው፣ ዝልሉ፣ ቡናው ቤታችንን ፎ ካደረግን በኋላ ከአፍታ በኋላ እንደገና እንገናኛለን። ቻው።
ስናነሳ እንዲያቀርጭ እጃችን ነገር ኧረ ስትቀርጭ እንዲህ ስንበላ እንዲያቀርጭ ነው። የከርሞ ሰው በለን።